ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ህዳር 6 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
በቅድሚያ ዜና እናቀርባለን። በዛሬ የኪነ ጥበብ ፕሮግራማችን የተለያዩ ግጥሞችን ይዘንላችሁ ቀርበናል። ከዚያም የኢትዮጵያን የሙዚቃ ሁኔታ የሚገልጸውን ጽሑፍ አሰምተን የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል።
ቅዳሜ ህዳር 6 ቀን አንድ የድሬዳዋ ዩኒቨርሲቲ ተማሪ ከፎቅ ወድቆ ሕይወቱ ማለፉን የዩኒቨርሲቲው አስተዳደር ያስታወቀ ሲሆን የተማሪው አሟሟት እየተጣራ ነው ተብሏል። በመቅደላ አምባ ዩኒቨርሲቲ መላከ ሰላም ካምፓስ አርብ በተፈጠረ ግጭት 3 ተማሪዎች ቀላል ጉዳት እንዳጋጠማቸው የዩኒቨርሲቲው ኃላፊዎች ገልጸዋል። ቅዳሜ ህዳር 6 ቀን ካምቦ ወደ አዲስ አበባ የሚወስደው መንገድ በቄሮ መንጋ ተዘግቶ ውሏል። አሸባሪዎቹ መንገዱን የዘጉት ከአማራው አካባቢ ለመጡና ወደ መጡበት እንዲመለሱ ለጠየቁ ተማሪዎች ዩኒቨርሲቲው የትራንስፖርት አገልግሎት እያዘጋጀ ነው የሚል ወሬ በመዛመቱ መሆኑን ከቦታው የሚደርሱ መረጃዎች ይገልጻሉ። ባለፉት ቀናት በተለያዩ ቦታዎች በንጹሃን ዜጎች ላይ ከደረሱ አሰቃቂ ጥቃቶችና ግድያዎች ጋር ተያይዞ ያገዛዙ የጸጥታ ኃይሎች በተለይም የፖሊስ ኃይል አባላት የሚፈጸሙ የሽብር ተግባሮችን አይተው እንዳላዩ መሆናቸውና እንዲሁም አንዳንዶቹ በቀጥታ ተሳታፊ መሆናቸው በርካታ ወገኖችን ያስቆጣ ከመሆኑም በላይ ሕዝቡን ስጋት ላይ የጣለው መሆኑ ተነግሯል። በተለይም ጥፋት ያጠፉ ግለሰቦች መያዛቸው እንጂ ወደ ፍርድ ቀርበው መቀጣታቸው አለመነገሩ አገዛዙን ተጠያቂ ያደርገዋል የሚሉ በርካቶች ናቸው። የአገዛዙ ተባባሪ በመሆንና የአገሪቱ የጸጥታ ኃይሎች የሕዝቡን ጸጥታ ማስከበር አለመቻል ሕዝቡን ከፍተኛ ስጋት ላይ የጨመረ በመሆኑ ብቸኛው አማራጭ ሕዝቡ ተደራጅቶ የራሱን ሰላም ማስከበር መሆኑ እየተገለጸ ነው። በቅርቡ ወደ አሜሪካ የተመለሰው ጃዋር መሐመድ በወገኖቻችን ላይ ተጨማሪ የሽብር ጥቃት ለመፈጸም እንዲያስችለው አርብ በሚኔሶታ ዴልታ ማሪዮት ሆቴል ደጋፊዎቹን ጠርቶ ባካሄደው ስብሰባ ላይ ቁጥሩ እጅግ በርካታ የሆነ ኢትዮጵያዊ በነቂስ ወጥቶ በሆቴሉ ፊት ለፊት በመሰለፍ ከፍተኛ ተቃውሞ አሰምቷል። በወቅቱ የሽብርተኛውን ተከታይ ጀሌዎች ድርጊት የሚያወግዙ መፈክሮች ከመሰማታቸውም በላይ ኢትዮጵያዊነትንና የኢትዮጵያን አንድነት የሚያጎሉ መልእክቶች ተላልፈዋል። በሰልፉ ላይ ከጥቅምት 12 2012 ጀምሮ በአሸባሪውና በመንጋው የተገደሉ ግለሰቦች፣ ቀሳውስትና ምዕመናን ፎቶግራፎች ተይዘው ለአካባቢው ሕዝብ እንዲታይ ተደርጓል። በተቃውሞ ሰልፍ ላይ የተለያዩ አክራሪውን ዘረኛ የሚያወግዙ መፈክሮች በአማርኛና በእንግሊዝኛ ቋንቋዎች ተስተጋብተዋል። ከተካሄደው ሰልፍ በተጨማሪ በዕለቱ ኢትዮጵያውያን ለሆቴሉ አስተዳደር በብዛት ስልክ በመደወል የስልኩን መስመር ከማጨናነቃቸው ሌላ ሆቴሉ አሸባሪውን በማስተናገዱ ተቃውሟቸውን ሲያሰሙ ውለዋል። በወሎና ሰሜን ሸዋ እንዲሁም አርጎባ ልዩ ወረዳ ተከስቶ የነበረው የአንበጣ መንጋ ሙሉ በሙሉ በቁጥጥር ስር ቢውልም በአገሪቱ ውስጥ የአንበጣ መንጋን እና የግሪሳ ወፍ ስጋት እስከሚቀጥለው ታህሳስ ሊቀጥል እንደሚችል የግብርና ሚኒስቴር ገልጿል። ሚኒስቴሩ በሰጠው ማብራሪያ በአሁኑ ወቅት ከ1 ሚሊዮን በላይ ሰብል አውዳሚ ግሪሳ ወፍ መኖሩን ገልጾ ችግሩ እስከ ታህሳስ መጨረሻ ሊዘልቅ እንደሚችል ጠቁሟል። በየአራትና አምስት ዓመት የሚከሰተው የአንበጣ መንጋ በአብዛኛው የሚፈለፈለው በሳውዲ አረቢያ፣ የመን ባህር ጠረፎች አካባቢ ሲሆን በአሁኑ ወቅት እያንዳንዱ 80 ሚሊዮን አንበጣ የሚይዝ ሁለት የአንበጣ መንጋ በሶማሊያ በኩል ወደ ኢትዮጵያ እየገባ መሆኑ ተገልጿል። 8 የውጭ ሀገር ዜጎች በቦሌ ሁለት መኖሪያ ቤቶችን በመከራየት በህገወጥ መንገድ ሐሰተኛ ኖቶችን አስመስለው በመስራት ወንጀል ሲፈጽሙ በጸጥታ ኃይሎች እጅ ከፍንጅ ተይዘዋል። ግለሰቦቹ በተያዙበት ወቅት 1900 ሐሰተኛ የአሜሪካ ዶላርና ግማሽ ሚሊዮን የሚጠጋ የኢትዮጵያ ብርና የሚጠቀሙባቸው ቁሳቁሶች የተያዘባቸው መሆኑ ታውቋል።
ወንጀለኞቹ የየትኛው አገር ዜጎች እንደሆኑ አልተገለጸም። አድማጮቻችን፣ ለዛሬ ያለን ዜና በዚሁ።
ፈርዶበት አማራ ኧረ ያገሬ ያለ፣ ኧረ ወገን ያለ፣ እጁ መጃ አውጥቶ እግሩ ተሸርሽሮ የግፍ መከራን እየገፋ ኑሮ ለህዝቦቿ ፍቅር ህይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ። ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ነገር ሆነና ላም ባልዋለበት ኩበት ይወቃል አማራው ግፍ እያደራበት። አይሆንም በሉልኝ በፍጹም በፍጹም እምብኝን በልና ይዘረኛ ይቁም ይታይ ስሜታችን ቁጣችን ይናገር። መጤዎች አይደለንም የለንም ሌላ። ፈርዶበት አማራ ምንድነው ጥፋቱ? ለሁሉም ሃይማኖት ራሱን መስጠቱ፣ ከወገኖቹ ጋር አብሮ መኖሩ፣ ባድዋ በማይጨው ስጋና አጥንቱን ደሙን መገበሩ፣ አገሩን ድንበሩን ሞቶ ማስከበሩ እኮ ምንድን አጥፍቶ ከቶ ምን ቢሰራ ደም ከፍሎ ካኖራት ውድናት አገሩ መፈነቃቀሉ በግፍ መባረሩ። አረ ወገን ያለ፣ አረ ሀገር ያለ፣ ኢትዮጵያዊነትን በኖረ ጠብቆ እስከ መቼ ድረስ በስሙ ተሳቆ በመከራው ታንቆ እምብኝ የሚል ጠፍቶ የዘረኛ ስርዓት በሀገር ተንሰራፍቶ ቀን ሰዓት ተጣሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። አይ አንቺም ማማ አንቺ እናት ሀገሬ ዜጎችሽ አለቁ ታዛዥ ነሽ ላውሬ። ሰው የለም ወይ በሀገር እምብኝን የሚያታጠቅ ስቃይን ለመጣል ለወገን የሚወድቅ? ፈርዶበት አማራ ዘሩም አገሩ ናት አገሩ ናት ክብሩ ለሰንደቅ ዓላማው መሞቱም መኖሩ ባለ ባለ አልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል ያለ ፍርድ። ሰው የለም ወይ በሀገር እምብኝን የሚያጠብቅ ስቃይን ለመጣል ለወገን የሚወድቅ? ጉራጌ ኦሮሞ፣ ጋምቤላው ሲዳማ፣ ሀደሬው ሀድያ፣ አፋሩ ኩናማ፣ ሌላም ሌላም ሌላ ዝም ብሎ ካየ ዜጋው ሲፈናቀል ወገኑ ሲደማ ነግበሌ እያለ ክንዱን አጠንክሮ ይህንን የግፍ ስርዓት ካልጣል አሽቀንጥሮ ሁሉም በየተራው እየዋለ እያደር ፍንቅልቅል ይወጣል ይሰደዳል ካገር። ኧረ ያገር ያለ፣ ኧረ ወገን ያለ፣ ፈርዶበት አማራ ሀገሬም ማለቱ ወገኔም ማለቱ ባልፈጸመው በደል ካስጣለው ከገደል እምብኝ በል የሀገር ሰው ወተት ይሸፍታል እንኳን ሰው ሲበደል። እኮ ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞ ባበላበት ምን ወንጀል በሰራ ምን በፈረደበት ፍንቅልቁል ወጥቶ የሚባረርበት እያየ በቁም የሚሸለትበት ስርዓቱ ባመጣው መከራና ጣጣ እኮ ምን ባጠፋ አማራው ይቀጣ። ኧረ ሀገር ያለ፣ ኧረ ወገን ያለ፣ ግፉ ሚዛን ሰብሮ ምድሯን አጨቀያት። እምቢኝ በል የሀገር ሰው አዛውንትም ወጣት። እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ እምቢኝ በል ሲዳማ፣ እምቢኝ በል አፋሩ፣ እምቢኝ በል ሀድያ፣ እምቢኝ በል ጋምቤላ፣ እምቢኝ በል ትግራይ። የባንዳ ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝ በቃን በሉ። በአማራው ብቻ አይቆምም ግፍና በደሉ። የገዢ ቋም የለም የእናት ሀገር እንጂ አይቶ አለማየቱ ሰምቶ አለመስማቱ ለማንም አይበጅ። ፈርዶበት አማራ ተደራጅቶ ምርጦ ገዝቶ እንዳደረ ፍዳውን ይበላል በዘረኞች ጥይት እየተወገረ። ኧረ የአገር ያለ፣ ኧረ የወገን ያለ ፈርዶበት አማራ፣ ፈርዶበት አማራ።
ዋኔን አገራችን ቆላኔን ዋኔን ምስኪን የለም ከደጄ ዋኔን እዚህ ወፈር ነፈር ዋኔን እንጫወት እንጂ።
እምባዬ ኮለል በል የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ሊጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን ያሰበ ብቻውን ያውራ የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ሲሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት ከአንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራት ያሳየኝ አስሳ በል እንግዲህ እምባዬ ኮለል በል በል እንግዲህ እምባዬ ኮለል።
በቃ ከአሳየ ላሉባልታውና ለጉራው እንዳይመቻችሁ ለአጭር ጊዜ ሞቅ ሞቅ ሰሞነኛ የነበራችሁ ሁሌም በጠላት ለከሳችሁ ተገዝታችሁ በውስጥ አርበኝነት ትግሉን ያዳከማችሁና የጎዳችሁ ዛሬም እንደገና ያልሆናችሁትን ሆነን ነበር እያላችሁ በመርዝ ምላስ በተበከለ የብዕር ቀለማችሁ አሁንም ደግሞ በኢህአፓ ላይ የወፍ ዘራሽ ተረት ተረት ያሳተማችሁ በሌባ አይነ ደረቅነት ለከት የለሽነት ኧረ ስንቱን አታለላችሁ። እምባዬ ሆናችሁ ሳለ ነን እያላችሁ ሎሚ ስንቱን ታጋይ ጀግና በፋሽ ዘር አውዳሚ የአንድን ትውልድ አገር አዳኝ ዜጋ አስመታሪ ዛሬም እንደገና ለወያኔ አድራችሁ ለጠብታ ጭላጭና ፍርፋሪ ላም ባልዋለችበት ስትሆኑ ተረት ተረት መጽሐፍ አሳታሚ። ኧረ ጉድ እኮ ነው ጎበዝ። ያገጠጠ ጥርሳችሁን ፈግጋችሁ የጎበጠና የደረቀ ወገባችሁን ለወያኔ ጭነት አደላድላችሁ ውሸት ባጠነዛው ላንቃችሁ እየተተረተራችሁ የህዝቡን ስቃይና ሰቆቃ ለማራዘም መጣራችሁ ምን ነው ክደቱ አልበዛም እንዴ ጎበዝ? ኧረ ተውን እባካችሁ። አሁንም ቢሆን በክህደት ብዕራችሁ ተረት ተረት ጸሐፊዎች ኢህአፓን ጎዳን ብላችሁ በህዝብ ስቃይና ሰቆቃ ልትከብሩ በቋመጣችሁ በህዝባችን ላይ የጭቆና ሰንሰለት እንዲጠብቅ እጅና ጓንት የሆናችሁ ጊዜ ቢፈጅም ውሸቱ የማይጋለጥ ወያኔም የማይወድቅ የመሰላችሁ በህዝብና በትግሉ ላይ ከባድ ጉዳት በማድረሳችሁ ለዝንተ ዓለም የማይፋቅ የታሪክ ክህደት ፈጸማችሁ። አዎ፣ ከእንግዲህስ ወዲያ ፋሽስት ኢሰፓ ወያኔና አንጃ ባንዳ በታኝ የምታሰሙት የውሸት ናዳችሁ በቃ። ልክ እንደ ትኋን እንደ ጥርኝ የተናጋችሁ እስትንፋስ የብዕራችሁ የተበከለ ቀለም ገማኝ። ታማኝ የጠላት ቅጥረኞች፣ የፋሽስትና ጠባብ ተገንጣይ ሰልፈኞች የአንድን ትውልድ ዜጋ ስጋውን በልታችሁ ደሙን ጠጥታችሁ ያንን ዘግናኝ ተውኔት እንደገና ለመድገም አስባችሁ በወያኔና በባዕዳን አይዟችሁ ባይነት ብቅ ጥልቅ ማለት ጀመራችሁ። ኧረ አሁንስ በቃን። በንጹሐን የታጋይ ደም የተበከለው ጠረናችሁ ገማን። የትግል ጋሬጣነታችሁ ጎዳን። ፋሽስት ሰፋ ወያኔ በቃ፣ ጠባብ ተገንጣይ ዘረኛ በቃ፣ አንጃ ባንዳ በታኝ በቃ። ከአጽናፍ እስከ አጽናፍ አመፅ የድል እናታችንን አቃጥለን ተነስተናል። ከከርሰ መቃብራችሁ ልንወረውራችሁ በአገር አድን ትግሉ ቆርጠናል። አሁንስ ቁርጥ ነውና በቃ በቃ፣ አዎ በቃ።
አልኩሃ ከዘለዳው። ግላዊ ተፈጥሮን በህብረት ለውጠ ተረራርቶ ኑሮን ማህበራዊ አርገ ሀገር ቋንቋ ኑሮ ባህል ደንብን ሰርተ ሃይማኖት ገንብተ መንግስትን አዋቅረ የኖርክ ተፈርተ የኖርክ ተከብረ በዘመን እይታ እኩልነት ጠልተ የግለኞች ስርዓት በላይ ላይ ጭነህ መኖር የምትፈልግ አምሮተኛ ሆነ ለራሱ የማያውቅ የጠላት ዶቃ ከርፋፋ ሞኝነ አልኩሃ ምን ትሆን አንቺስ አንተስ ብትሆን የሰጡሽን ጸጋ እናውና አበው ንቀሽ ረግጠሽው አድብተሽ ገለሽው ለራስሽ ፍላጎት የዘመናቱን ቅርስ ለባዕድ ሸጠሽው እሽኮለሌ የምትይ ደስታሽ አድርገሽው አንቺም ሀገር አለሽ አንቺም ወገን አለሽ የወደቀ ከደጅ ያለ ዕድሜው ተወልዶ ያለ ዕድሜው የሚያረጅ ወገን አለሽ አንቺም ተራቢ ታማሚ ጎስቋላ እህት አለሽ ከውሃ መውረጃው ከቦዩ ጥግ ስር የምታድር ተደፍታ መኖር የነፈጓት እኩል ከሰው ተርታ አለሽ። በእርግጥ እህት አለሽ የወደቀች ከደጅ በትርፍ የምትታይ ባውሬ የምትፈረጅ ርቧት የምታለቅስ አታ የሚበላ አታ የሚቀመስ ነግበሌ የማትይ በስሜትሽ ነው ላይ ጡርን የማታውቂ እንቶ ፈንቶ ተረብ አጉል ወግ ጠራቂ አልኩሽ አሳ ምን ትሆኝ አንተስ አንቺስ ብትሆኝ በለዘዘ ቆዳ በጅማት ወጣሪ በእርጥቧ ጠፍጫቢ ከበሮ ደላቂ ባጥንት ስብርባሪ ዘሎ ፌሽታ አድራጊ ለስጋ መታሪ ስልጡን በማጭበርበር በኑሮ ፎጋሪ ሩቅ አላሚ ሰው ግን ከቅርብ አዳሪ ላም ከማይውልበት ኩበትን ለቃሚ ድምፅ በሌለበት ንጹህ ዜማ ሰሚ ታቦት በሌለበት ቤተክርስቲያን ሳሚ እምነቱ ሳይኖረው ቁርአን ቀሪ አሰሚ ያልሆነውን ሁሉ መሆንን የሚሻ ስጋ ሲሉት አመድ አይረቢ ተልካሻ አልኩሃ ምን ትሆን አንቺ ሳንተ ስትሆን የተዘራብህን ይህን የጥፋት ዘር ነቃቅሎ መንግሎ ለመጣል ከማበር እንዳይንቀሳቀስ ሌላውን ጠፍረ ባሉባልታ ሰክረ በሐሰት ቃል ከስረ ያቅም የለሽ ለቅሶ ቲያትር መሰለ የእጅ አዙር ደባህን የምትፈጽምበት በችግር በጭንቀት እያየኸው ሲሞት ከውስጥ በሚመነጭ ህቅታ አንደበትህ እንዲገታ የምትፈቅድ የዘመን መርገምት ነህ የታሪክ ሁሉ ትማታ። አልኩሃ ምን ትሆን አንቺስ አንተስ ብትሆን ለሀገር የሞቱትን ገድላቸውን ደባቂ በአፍሽ ሁሉን አዋቂ በአንደበትሽ ተራቃቂ ወሬ ፈቺ ወሬ አሳሪ ወሬ ጠራቂ በቁም ነገር ዘባራቂ በአንደበት ተመጻዳቂ የዘመን ውስጥ ትንግርት የዘመን ውስጥ ጉድህ ቅድስት ኢትዮጵያን ሰድበሽ የተጠጋሽ ከነገድህ የትውልድን ገጽታ አጥፊ ውላጅ የዛር ፈልፈላ ወገንን ገሎ ጥሎ እጅ ታጣቢ ሊበላ ድንቄም አልኩሻ ምን ትሆኝ አንተስ አንቺስ ብትሆኝ ሰብል አጥፊው አራሙቻ ተነቃቅሎ ይጣል ሳይሆን ግቻ ማሳውን ጠባቂ ገበሬ ይደግ ይመንደግ በሀገሬ ብለህ የማትል ገመሬ ደግሞ ላንተ ነገ ዛሬ ደግሞ ላንተ ነገ ዛሬ ቅድስት ሀገሬ ኢትዮጵያ አትውልም ከገበያ። ጠላቴ በመሬቴ እንዳይራመድ ምርኩዝ አልሆነውም እንዳይንገዳገድ። አንድ ለአምስት ጠርናፊ ነገረኛ ተስፋፊ ይጥፋ የማትል በጅልነት የተጠቃ በጅልነት የሚሞት ጅል አልኩሃ ምን ትሆን አንቺስ አንተስ ብትሆን አልኩሃ።
እናቴ አልተውሽም። እማማ የኔ እናት አድምጪኝ ልንገርሽ፣ እኔ የምወድሽ እኔ የማፈቅርሽ ደልቶኝ ተመችቶኝ ኖሮኝ እንዳይመስልሽ። አዎ ተጠምቻለሁ፣ በጣም ርቦኛል። አዎ ተበድያለሁ፣ ጭቆናም መሮኛል፣ ግፍ አንገፍግፎኛል፣ እርሳት ገርፎኛል፣ ችጋር ጠንቶብኛል፣ ማሰብ ማሰላሰል ቅንጦት ሆኖብኛል፣ መናገር መተንፈስ በግፍ ያስመታኛል፣ ያስደበድበኛል፣ ፍርደ ገምድል ዳኛ ወህኒ ያስጥለኛል፣ የአምባገነን ጥይት አካሌን ያርሰኛል። እማዬ ልንገርሽ እጅጉን አሞኛል፣ መኖር አስጠልቶ ሞቴን ያስመኘኛል።
ይሁን እላለው አሰላስልና ከኔ ምቾት ይልቅ አንቺን አስብና አሁንም ልቸገር አሁንም ልጎዳ በኔ ያልፍ እንደሆን የዘመናት ዕዳ በኔ ያልፍ እንደሆን ክፉ ነገር ሁሉ ይጽናብኝ ስቃዩ ይጽናብኝ በደሉ። ምክንያቱም እማማ ቃል ተገባብተናል እንዳንከዳዳ፣ ምን ችግር ቢቆላል ምን ቢጠብሰን ፍዳ። ከትውልድ ተላልፎ በኔ ላይ ያረፈ በለምለሙ መስክሽ በደም የተጻፈ አዎ ቃላለኝ ቃላለሽ ላትከጂኝ ላልከዳሽ ላተይኝ ላልተውሽ በረሃብ በችጋር አንጀቴ ተጣጥፎ ምን ብዋረድ እንኳ ክብሬ ሁሉ ረግፎ ከአያት ከቅድማያት ባደራ ያወረስኩት ቃል አለኝ ማልተወው በልቤ ያኖርኩት። እናቴ አልተውሽም ገለው ለሚበሉሽ አካልሽን ቆራርሰው ለጅብ ለሚሰጡሽ መቼም አልጠላሽም የኔማማ ኢትዮጵያ የአውሬ ቤት ብትሆኝም የጅቦች መራቢያ። ከሆድሽ የወጡት ጡት ነካሽ ልጆችሽ ስምሽን ሲያጎድፉ አካልሽን ሲቆርሱሽ በዓይኔ እያየሁ ቆሜ በሕይወት ከምኖር ይሻለኛል ለእኔስ ድፍት ብዬ ብቀር። አዎ እኔ ልደፋ ስምሽ ከሚጠፋ እኔ ልበል ፍስስ ያንቺ አካል ከሚፈርስ። አዎ እኔ ልሰንጠቅ የኔ አካል ይቆረስ፣ ባንቺ ግን አገሬ አንዳች ክፉ እንዳይደርስ። አንቺ ግን ኢትዮጵያ ክፉ ከምሰማ የኔ ጆሮ ይቆረጥ የኔ ጆሮ ይድማ፣ የኔ ዓይን ይጓጎጥ ጨለማ ይውረሰኝ ስትፈርሺ ስትጠፊ በቁም ከሚያሳየኝ። አንደበቴ ይዘጋ ልደፈን ልደንቆር አንቺ ሞት ስትሞቺ ከምሆን ምስክር። የኔማማ ኢትዮጵያ ውድ እናት አገሬ አንቺን በመውደዴ አንቺን በማፍቀሬ እድሜን በሙሉ ሲተፋብኝ ኖሬ ግና ይህም ሆኖ አልቀነሰም ፍቅሬ። ማማ የኔ እናት ፍቅርሽ መች ይሽራል፣ እልፍ አእላፍ ዓመት ዘመን ይሻገራል፣ ሞት እንኳ አይገታውም ዘላለም ይኖራል። መስሏቸው ነበረ እነሱስ የተውኩሽ ተበደልኩኝ ብዬ አንቺን የምጠላሽ። ሰው እናቱን ጠልቶ ከልቡ ተጣልቶ ወዴት ይሰደዳል የት ይሄዳል ሸሽቶ? ቤቴ ልሞት እንጂ ያው እንደ ልማዴ እዚህም እዚያም ሞት ነው አይቀርም መሄዴ።
የታወረ ህሊና ይሁዳውያንን ሁላ ዞሮ እያሳደደ በቁመና ገሎ አስሮ የማገደ አጥማቸው ተፈጭቶ ሳሙና እንዲፈጠር ጠበብቶች ሰብስቦ ይመክር የነበር ከጀርመን በስተቀር ሊኖር አይገባም በጭራሽ ሌላ ዘር እያለ ሲፎክር ዓለምንም በመላ ያን ያስጨነቀው በደም የሰከረው ጸረ ሰው የሆነው ሂትለርም እኮ አይቶ ያላየበት ሁለት አይን ነበረው።
እኛም በፋሽስት ጣሊያን በቦምብ ስንፈራርስ፣ በጋዝ ስንቃጠል፣ ከሀገር ስንጋዝ፣ ከቤት ንብረታችን ስንፈነቃቀል፣ ተቆርጦ አንገታችን አናታችን ተሰብስቦ በእንጨት ተሰክቶ ሲነድ እንደ ችቦ፣ ቤኒቶ ሙሶሎኒም ልክ እንደ ሂትለር ዓለም ጉድ ያለለት ህሊና አልባ ነበር። አውግስቶ ፒኖቼም ቺሊን በልጆቿ ደም ያጨመላለቀ፣ ዜጎቿን ያጠፋ ሰቅሎ ያደረቀ፣ በእግር ኳስ ሜዳ ውስጥ ሬሳ የከመረ፣ በአንድ ጉድጓድ ሺውን ጠፍሮ የቀበረ እያየ ያላየ ፋሽስት ነበረ። የአፓርታይዱም ገዢ ሳውዝ አፍሪካ ውስጥ የጠቆረን ሁላ ቆዳውን ሲያስልጥ፣ ሲያባርር፣ ሲያሳድድ፣ ሲያስገድል፣ ሲያስግዝ እያየ እኮ አላየም ፋሽስቱ ያን ስሚዝ። የስንቱን ደም ጠጣ ጨልጦ እንደወተት፣ ሽል አውጥቶ ጣለ እርጉዞ መሸለት። ስንት አንገቶች ቆርጦ ስንት አይኖች በሳሳ በታወረ ህሊና ያ ንጉስ ቦካሳ። የኛዎቹስ ጉዶች፣ ሀገር ውስጥ በቀሎች፣ ዳግማዊ ሙሶሎኒ ዳግማዊ ሂትለሮች። እናት እናት የልጇን ስስ ብልት ገራፊዎች ቆርጠው በሳንጃ ከታትፈው ደብድበው ሲያጎርሷት፣ ሌላኛውን ልጇን ጋዜጣ ጠቅልለው ናፍጣ አርከፍክፈው ሲያቃጥሉባት፣ ቀይ ሽብር ተብሎ ሬሳ ሲነሰነስ በአራቱም ማዕዘን የህዝብ ደም ሲፈስ፣ እነ መንግስቱና ቱባ ቱባ ኢሰፓዎች ዙሪያ ክብ ሰርተው በእሳት ተጫዋቾች የታወረ ህሊና እያዩ የማያዩ ነበሯቸው አይኖች። እልፍ እልፍ ዶክተር ገሎ ሶስት ዶክተሮች አፍሪ የፋሽስቱ ቁንጮ የሰፋው መሪ መንግስቱ ኃይለማርያም ከዛ ከሙሶሎኒ ዋናው የሚለየው ግብሩ ተመሳስሎ ቆዳው መጥቆሩ ነው። ለውጥን የጠየቀ ያን ብርቅዬ ትውልድ ጠርጎ ሊያጠፋ ሰብስቦ ሲማግድ መች መች ለህዝብ አስቦ ለሀገር ተቆርቁሮ በደም ተሳክሮ እንጂ ህሊናው ታውሮ። የኛዎቹ ጉዶች ሀገር ውስጥ በቀሎች ዳግማዊ ሙሶሎኒ ዳግማዊ ሂትለሮች ፋሽስቶቹን ሁላ አንድ የሚያደርጋቸው በሀገር ቢለያዩም በየቀለማቸው የታወረ ህሊና እኩይ ተግባራቸው በደም ይወጡና በደም ነው ውርጃቸው። እወይ አገሬ ሰው ሞኛ ይሉት ተላላ እህት ወንድሞቹን እናትና አባቱን ቀርጥፎ የበላ ፋሽስትን ከፋሽስት እያወዳደረ እያለ ይቀልዳል። ጀግና ሰው ነበር። የሰው ልጅ ክቡር ነው፣ የሰው ልጅ ክቡር ነው ብሎ የሚሟገት ያገባኛል ካለ ስለ ሰብአዊ መብት ሀገር ማለት ሰው ነው፣ ሰው ማለትም ሀገር መቼም ሊሆን አይችል ወንዝ ሸንተረሩ አፈርና ድንበር። ታዲያ ምን ይሉት ነው ፋሽስትን በፋሽስት ይዞ ማወዳደር? አንት መይሳው ካሳ የመቅደላ አንበሳ ስምህ ተበላሸ። ፋሽስቱ መንግስቱ በስምህ ፎክሮ እንኳን ጥይት ሊውጥ በግሩም ኤርፖርቶ በአውሮፕላን ሸሸ። ሲአይኤ ጡት አባት ሞሳድ ሞግዚት ሆኖት ሀገሯን አዳክሞ ህዝቡን ጉልበት ነጥቆት ተዋጊ አዋጊውን መኮንኑን ሁላ ድብ ያፈራስ ግጦት ከሱ ወደ ሂትለር አሳልፎ ሰጥቶት ያን ህዝብ ሰራዊት ለልመና ዳርጎት በድዱ ፎካሪ የሰፋው መሪ ተንቀሳቃሽ ሞት አሁንም አለው ይላል በሳት ይጫወታል። ውለታ ያለባቸው በእጁ የጎረሱ የኔ ጀግና እያሉ የሚያንቆላጵሱ ተታሎ ይሉናል ዛሬም ሲደግፉት ሕፃን እንደነበር እጁን የሚጠባጡትን እንዳስጣሉት። በልቶ ሲሰለቸው መንጋጋው ሲደክም ሀገርና ህዝቡን አሳጥቶት አቅም ወያኔ ለሚሉት ለወጣት የጅብ መንጋ አሳልፎ ሰጥቶን ላጥ ብሎ ሄዶ ሌሊቱ ሳይነጋ እኒህ ሰው በላዎች ወያኔ ኢህአዴግ ኢህአዴግ ወያኔዎች ልክ እንደ ሂትለር የመጡት ከአንድ ዘር አይናቸው ላይ ሳይሆን ውስጥ አንጎላቸውን ጋርዶት ነጭ ነገር ረግጠው ጨፈላልቀው በደም ተለቃልቀው ከመጓዝ በስተቀር እንኳንስ ጤና አዳም አያውቁም። ያዳም ዘር በደኑ፣ አርባ ጉጉ፣ አሶሳና ወተር ሰው በቁም ተገፎ ገደል ሲወረወር ጋምቤላ አኝዋክ ወገን ተጨፍጭፎ እንደ ቅጠል ሲረግፍ አልመርጥህም ያለ ሰላም የጠየቀ በጥይት ሲዘረር በሳንጃ ሲቀጠፍ የእልቂቱ ጠንሳሽ ሂትለር መለስ ዜና ህሊና የጎደለው ሁለት ዓይን ነበረው ሳይሞት መቻየና እኒህ ሳልሳዊ ፋሽስቶች የሂትለርና ቤኒቶ ሙሶሊኒ አደራ ተቀባይ በኦሮሚያ ክልል ያንን ሁሉ ወጣት በጥይት በሳስተው በጠራራው ፀሐይ ወልቃይት፣ ጠገዴ፣ ጎንደር ዙሪያ ጠለምት ሰብአዊ ፍጡርን እያረዱ እንደከብት ከሙርሲ ከሱርማ በሰው ልጆች አንገት ገመዱን ተብትበው አስረው በሰንሰለት ይነሳሉ ፎቶ የፋሽስት ጭካኔ ያለምንም ማፍረት። ፋሽስቶችን ሁሉ አንድ የሚያደርጋቸው ተመሳሳይ ነገር መቀመጫቸው ላይ የሚሰፉት ወንበር፣ ወደ መጸዳጃም ሲሄዱ የማይተውት ጥብቅ የሚሉበት እንደማምየቱት። ባለንበት ዘመን በስልጡኑ ዓለም እንኳንስ መገደል መሞት መብት አይደለም። ግና ግና በወያኔ ስርዓት ሰውን ሰው በማይለው በህይወት መንቀሳቀስ መተንፈስ ወንጀል ነው። ከአንዱ ፋሽስት አንዱ እየተሻገርን አርዶ የሚበላውን ጀግና ነው እያልን ይኸው እስካሁን አለን እንደጨለመብን። አይን ካሜራ ነው የአንጎል ተጠሪ፣ ቶሎ ቀጨው አድርጎ ለጌታው አብሳሪ። አይን ካሜራ ነው የአንጎል መልእክተኛ፣ ለማተብ የሚያቀርብ ለወሳኙ ዳኛ። ዋናው ፈላጭ ቆራጭ ዳኛው ከተዘጋ አይን ኖረ አልኖረ ምንም የለው ዋጋ። አእምሮስ ካልሰራ አይን ቁልጭልጭ ቢል ሲገላመጥ ቢውል የተቀመጠበት ከሆነ ባዶ ቅል ምንም የለው ዋጋ። ጠፋ ተሰወረ አእምሮ ተብዬው ሚዛን ተሰበረ። ሲጉረጠረጥ ቢውል ቢሻው ሲሽከረከር የት አባቱ ሊደርስ እንደ ውሃ ቢፈስ እንደ ዕቃ ቢሰበር የታወረ ህሊና።
ለሀገር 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 ያብቃሽ በሉኝ። ሁሌ ህልም አለው ጠዋትና ማታ ይብቃሽ በሉኝና በእናንተ ይፈታ። ጥቁሩ ጨለማ ጭጋጉ ተነስቶ አራቱም ማዕዘን በብርሃን ተሞልቶ እምቡጥ እምቡጥ አበባዎች ተኮትኩተው ፈክተው እርሻዎች ለምልመው በቡቃያ አሽተው ሰላም በአገር ሰፍኖ በወፎች ዝማሬ በአበቦች ሽታ ታውዳ አገሬ ለሀገር ያብቃሽ በሉኝ ህልም አየሁኝ ዛሬ። ትናንሽ ፈረንጆች በኔ እድሜ ያሉ ሁሌ ስሰማቸው አገር አገር ሲሉ እምባዬ የመጣ ወደ ውስጤ ይፈሳል፣ እንደ ፈላ ውሃ ከላቴ ይጨሳል። እስቲ እስቲ ደስ ይበለኝ በእናንተ ልመካ፣ አገር አስረክቦኝ ሰውነቴ ይርካ። እንትፍትፍ እንትፍትፍ በሉና ግድ የለም መርቁኝ፣ ሰቀቀኔን አጥፉት ጸጋዬን አልብሱኝ። ህልሜ እውነት ሆኖ ለሀገር እንድበቃ አለነልሽ በሉኝ ሆኑልኝ ጠበቃ። ያንቺ ህልም በለጠ ተሳካ ደረሰ አረንጓዴ ቢጫ ቀይ እንደለበሰ። አበራሽ ብላችሁ ይዛችሁ ዘንባባ ስጦታዬ አጊጦ በጉንጉን አበባ ዳር እስከ ዳር ይሳቅ እንዳሻኝ ልሽከርከር መሀል አዲስ አበባ። ሞቴም ይሁን ሰርጌ ይሁን በአገሬ ሰቀቀኔ ጠፍቶ ልኑር ተከብሬ በዘመድ አዝማዶ ተከብቤ ልደግ በባህሌ ልዳር በወግ በማዕረግ። እስቲ እስቲ ደስ ይበለኝ በእናንተ ልመካ አገር ስጡኝና ሰውነቴ ይፍካ። እንትፍትፍ በሉና ግድ የለም መርቁኝ ሰቀቀኔን አጥፉት ጸጋዬን አልብሱኝ በእናንተ ልመካ አገር አስረክቡኝ። ሁሌ ሁሌ ህልም አለው ጠዋትና ማታ ይብቃሽ በሉኝና በእናንተ።
ሙዚቃ ሐቅንና ህዝባዊነትን መሰረቱ የሚያደርግ ጥበብ ነው። ግልጽነትና የአቋም ጽናት የሌለው የኪነት ሰው የኪነ ጥበብ ሰውነቱም ሆነ አፍቃሪነቱ የሚያጠራጥር ይሆናል። የአብዛኞቹ የሙዚቃ ሰዎች ሕይወት በችግር ውስጥ የሚያልፍበት ምክንያት የህዝብ ልሳን ሆነው ስለ ህዝብ መናገር ስለሚገባቸው ብቻ ሳይሆን የሙያ ግዴታቸው በመሆኑም ጭምር ነው። በታሪክ ውስጥ ያለፈ እውነተኛ የኪነት አፍቃሪ ሰው በድሎት በደስታ የኖረበት ዘመን አልነበረም። እነ ቤትሆቨንን የመሳሰሉ ታላላቅ ደራሲዎች ድርሰቶቻቸው ህዝብን እንጂ አገዛዝን ማዕከል ያደረገ አልነበረም። የሙያው ፍቅራቸው እነሱ ለማይሰሙትና ለማይደሰቱበት የሙዚቃ ስልት እንኳ ጊዜያቸውን እንዲቆጥቡ አላደረጋቸውም። በመሆኑም ቤትሆቨን ድርሰቶቹን ሁሉ የጻፈው በችግር ውስጥ ሆኖ ነበር። በተለይም ዘጠነኛውን ሲምፎኒ የጻፈው ሙሉ በሙሉ የመስማት ኃይሉ በቀነሰበት ወቅት ነበር። ያም ሆኖ ግን ኪነ ጥበባዊ ፍቅሩን ከመግለጽ ወደ ኋላ አላለም። በሀገራችንም ታላላቅ ህዝባዊና ኪነ ጥበባዊ ፍቅር የነበራቸው ሰዎች በሙያቸው ተደስተውበት ሳይሆን አዝነውበት አልቅሰውበት ነው ያለፉት። የታላቁ ድምፃዊ ጥላሁን ገሰሰን፣ የኮሎኔል ሳህሌ ደጋጎን፣ የነ ሜሪ አርምዴን፣ የነ ካሳ ተሰማን፣ የነ ተዘራ ኃይለ ሚካኤልን፣ የነ ተሾመ ደምሴን ወዘተ ወዘተ የግል ህይወት ብንመለከት ህይወታቸው ግላዊ ደስታቸውን የተረጎመ አልነበረም። ይህም ምክንያቱ በህዝብና በአገዛዝ መካከል በሚፈጠር የናጅራ አካሄድ ሳቢያ የተከሰተ ነው።
ካሆነ ወይ ሸለቆ ቸሩን ማቋረጥ ባገኝሽ ደስታዬ ነበር ከምኖር ባሳብ ተውጬ እንዴት ላድርግ የኔ ፍቅር እዞራለሁ ሀገር ላገር።
በሀገራችን ታሪክ ነገስታት የእረኝነትን ታላቅነት በመረዳት ዘንድሮ እረኛ ምን ዘፈነ ብለው የሚጠይቁበት ዘመን እንደነበር ይነገራል። ምክንያቱም በዘፈን በእንጉርጉሮና በመዝሙር ውስጥ ህዝባዊ ስሜትን፣ ብሶትንና ቅያሜን ለማግኘት ስለሚቻል ነው። ይህ አይነቱን ለሙያው የሚሰጥ ክብር በመናድ ትውልዳችን ስግብግብነትን፣ ፍርሃትንና አሽቃባጭነትን መመሪያው እንዲያደርግ ከሙያ ወይ ከሆድህ በሚል ተቀይዶ እንዲያዝ፣ ነጻ አስተሳሰቡን ተቀምቶ በገዢዎች ጭንቅላት እንዲያስብ፣ በገዢዎች ምላስ እንዲናገር ጫና ለማድረግ ለሚጥረው ወያኔ ወጣቱ የኪነ ጥበብ ሰው የየትኛውም ቋንቋ ተናጋሪ ቢሆን ሀቅን አንሸዋሮ ለመመልከት ፍላጎት ያለው ሆኖ አልተገኘለትም። ገዢዎች ህዝብን ለመጨቆኛ የመረጡት መንገድ ለዘመናት እንዳልሰራ እየታወቀ መልሰው ሲልከሰከሱ ይታያሉ። ምክንያቱም ምግባረ ብልሹነታቸው ከአንድ ባህር የተቀዳ በመሆኑ፣ የኪነ ጥበብ ፍቅር ከዓለማዊ ሀብት የበለጠ ክብር ያለው በመሆኑ ይህ አይነቱን አገዛዝ ከህዝብ ወግኖ ይታገለዋል።
አይ ማሲንቆ፣ አይ ማሲንቆ፣ እንዴት አድርገው ሊፈጥሩሽ ነው ቢሰሩሽ? አንዲት ጭራ ስንቱን ታነጋግሪያቸዋለሽ ልክ ልካቸውን። ደግሞ እንደገና እኮ ታዝናናች።
በቅርቡ የኪነ ጥበብ ሰዎች ተገደው ሴቶቹ ነጠላቸውን ዘቅዝቀው ተንሰቅስቀው ሲያለቅሱ እንዲታዩ ቢደረጉም ሙዚቃዊ ፍቅራቸውንና ሙያዊ ክብራቸውን ለመቀማት ጨርሶ አልተቻለም። የአርቲስት ትዕግስት ወይሶ interview በአፍራሽነት ቢታይም ማለትም ቀበቷቸውን እንኳ በቅጡ አያስሩም ነበር፣ ጸጉራቸውን እንኳ የሚያበጥሩበት ሰዓት አልነበራቸውም ወዘተ የሚለው አባባል ለመለስ ትልቅ ሰውነት ማገዘፊያ የቀረበ ቢመስልም ነገሩ ሌላ ነው። የኪነ ጥበብ ሰዎችን ስሜት የሚያስተጋባ ነው። እምቢተኛነቱ ሙሾ እንዲያወርዱ በተገደዱበት ሁኔታ ላይ እንኳ ሆነው በነበራቸው አለባበስ ይንጸባረቃል። አርቲስቶቹ ሊያጨበጭቡ የፈለጉትን ሐቅ በተለያየ መልኩ ገልጸውታል። የኪነ ጥበብ ፍቅር በግዳጅ ከሚጣል እዝ በላይ ያለ ክቡር ነገር ነው። በመሆኑም ነው የቀደሙት አርቲስቶች የልጆቻቸውን፣ የዘመዶቻቸውን፣ የቅርብ ሰዎቻቸውን ሞት እንኳ ባዩበትና በሰሙበት ወቅት ላይ እያሉ አስከሬን አስቀምጠው የጀመሩትን የመድረክ ትወና ተግባራቸውን የሚቀጥሉበት።
ሸንጎ ተመን ዋለ በባሉ አከሌ ገደሉት አከሌ አገዱት ምድር አካፈሉት። አገርሽ ምን ባለ በምን ዋለ አትም አልዘበረ ከሸትም አልበላ ይነክና አደረ። ሸንጎ ተመን ዋለ በባሉ አከሌ ገደሉት አከሌ አገዱት ምድር አካፈሉት።
ኪነ ጥበብ ልዩ ልዩ የመገለጫ ባህሪያት ያሉት ነውና የአርቲስት ትዕግስት ወይሶም ስለመለስ የተደረገ interview በዜማ አይቅረብ እንጂ ከፍተኛ የሆነ ሽሙጥ የተሞላበት ድርሰት ነው የሚመስለው። ያልታየን ያልነበረን ሁኔታ እንዳለ አድርጎ ማቅረብ ለአንድ የኪነት ሰው ምን ያህል እንደሚያስቸግር ቢታወቅም አርቲስቷ እርግጠኛ ስሜቷን ያለ ፍርሃት ለመግለጽ በማትችልበት ሁኔታ ላይ እንኳን ሆና የተለያዩ መንገዶችን መጠቀም እንደመረጠች የሚያሳይ ነው። ኢጣሊያ ኢትዮጵያን በወረረችበት ወቅት ቤተ ማርያም ዘወልዴ የተሰኙ ታላቁ ዜመኛ ሁሉንም አየነው ሁሉንም አየነው አማኑኤል ቸር ነው ብለው በመዝፈናቸው በዘመኑ ቋንቋ ሸክላ በማውጣታቸው ቀዳማዊ ኃይለ ሥላሴ ከስደት ሲመለሱ አስጠርተው ምን ብለን የዘፈንከው ቢሏቸው ጃንሆይ አማኑኤል ቸር ነው ብያለሁ፣ ያን ያልኩት ፈጣሪን ለማሞገስ እንጂ የጣሊያኑን ንጉስ ለማመስገን አይደለም በማለት ንጉሱን አስቀዋቸዋል። የኪነ ጥበብ ሂሳዊ አቀራረብ መንገዱ የሰፋ ነው። ቪክቶር አማኑኤል ኢጣሊያን በንጉስነት ከ1892 እስከ 1938 ይገዛ የነበረ ሰው ነው። አማኑኤል ደግሞ የፈጣሪ ስም ነው። የሁለቱንም የስም ተመሳሳይነት በመጠቀም ነበር እኚህ ታላቅ ሰው በዜማ ለመግለጽ የሞከሩት። ትዕግስት ወይሶም በ interview ዋ ላይ መለስ ዜናዊ መላጣ መሆኑን ሳታውቅ ቀርታ አልነበረም፣ ጸጉሩን ለማበጠር ሰዓት ያንሰው ነበር ስትል።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም።
ህዝብ በካድሬ መዝሙር የማይለያይ በካድሬ መዝሙርም አንድ ሊሆን የማይችል መሆኑን እስከዛሬ አልተረዳውም። ይህ አይነቱ ነገር ከድርጅቱ ሰዎች ችሎታና አቅም በላይ ሊሆን ይችላል። ለወያኔ መሰልጠን ማለት የአንድ ወገን የበላይነትን ማወጅ፣ የገዛ ወገንን በጥላቻ መንፈስ ተመልክቶ ከየስፍራው እያፈናቀሉ በሰላም እንዳይኖሩ ማድረግ፣ ጎሳን ከጎሳ እርስ በርስ ማናከስ፣ የውጭ ሀገር ባለሀብቶችን ባለ ንብረት አድርጎ ዜጋን ማሳደድ፣ በዚህም የአገዛዝ ዘመንን ማራዘም ይቻላል ብሎ ማመን ነው። የኪነ ጥበብ ሰው በተሰጠው ጸጋ በመጠቀም እውነቱን እውነት ውሸቱን ውሸት ብሎ መመስከር ግዴታው ነው። ስለሆነም በከተማው ውስጥ ከየቆሻሻው እየለቀሙ የሚበሉትን ዜጎች ሕይወት እየተመለከተ ስለ ብልጽግና ሊዘምር አይችልም። በየእስር ቤቱ ታጉረው የሚንገላቱት የኢትዮጵያ ልጆችን እያየ ስለ ፍትህ አይደሰኩርም። በስደት ጉዞ ላይ እያሉ በየባሩ ሰጥመው የቀሩትን፣ በአውሬ የተበሉትን፣ በሃይማኖት ስም በተሰለፉ ወንበዴዎች አንገታቸው በካራ የታረዱ ወገኖችን በማየት ለፍትህና ለነጻነት በወያኔ ላይ የሚያደርገውን ትግልም ሆነ የትኩረት አቅጣጫ አይቀይርም። ስሜቱን ደብቆ ሁኔታውን በምጸት ለመግለጽ ቢሞክርም እንኳ የኪነ ጥበብ ሰው አይኑን በጨው አጥቦ ህዝቡ ጠግቦ ያድራል ብሎ በአደባባይ ለመመስከር ሞራል አይኖረውም። ከዚህ አልፎም ህዝብን በሚያውቀው ጥበብ ችግሩን እንዲቋቋም ያስተምራል፣ ይቀሰቅሳል፣ መንገዱንም ይጠቁማል እንጂ ተንበርካኪነትን አይሰብክም። ኪነ ጥበብ ተግባሩ ያ አይደለምና ነው። ወያኔ ከስህተት ውስጥ ገብቶ የሚዋዥቀው የኢትዮጵያን ህዝብ ጠንቅቆ ባለማወቁ የተነሳ መሆኑን ለመረዳት እንኳን ችሎታው አልፈቀደለትም። ቢሆን ኖሮ የኦሮሞው፣ የአማራው፣ የወላይታው፣ የትግሬው፣ የጉራጌው ወዘተ ህዝብ ዜማ መሰረታዊ የሆነውን የሙዚቃ መሰላል ወይም scale፣ mode፣ style የተዋጣ አሰራርን የሚከተል መሆኑንና psychological ትስስር ያለው መሆኑን ለማወቅ ይህን ያህል ዓመት ባልወሰደበትም ነበር።
ይሄ ምን ይላል ከሞት አይሻል፣ ይሄ ምን ይላል ከሞት አይሻል፣ የሞት ግደሉት ቋሚ ያበላሻል፣ የሞት ግደሉት ቋሚ ያበላሻል። ጎበዝ ማለዳ ወጣ በድንገት እናት አባቱን ሳይሰናበት አራሙቻው ላይ ደም ሊረጭበት። ቼ በለው ኧረ ቼ በለው ቼ በለው ኧረ ቼ በለው።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም። የኢትዮጵያ ህዝብ አንድ ነው ሲባል የቋንቋ ልዩነት እንደሌለ አድርጎ በመቁጠር ሳይሆን የባህሉን መዳቀል ትርጉም ውስጥ በማስገባት ነው። የኦሮሞው ገረርሶና የአማራው ቀረርቶ፣ የትግሬው ጭራዋታ በአሰራርና በአዘማመር ጠባያቸው ተመሳሳይ እንደሆኑ ማስረጃ ማቅረብ የሚቻልበት ጉዳይ ነው። በፖለቲካ ስልት አሳቦ ህዝብን ለመከፋፈል ላለፉት 24 ዓመታት ሲዳክር የቆየው ወያኔ ውጤት አልባ መሆኑን እንኳን ለመረዳት አሁንም አልቻለም። ስለዚህም ነው ወያኔ መወገድ አለበት የሚባለው። በህዝብ መካከል የሌለ ልዩነትን ለመፍጠር የእርስ በርስ ጥላቻን ለመጋበዝ መጣር ቢያንስ የባህል ድንቁርናን የሚያሳይ ነው። ወያኔ በተደጋጋሚ ባለፉት ዓመታት የባህል ቀን እያለ የሚያቀርበው ሙዚቃዊ ትርኢቱ ላይ እንደሚስተዋለውም ሆነ በዘመናዊ ሙዚቃዎች ውስጥ እንደሚደመጠው ልዩነቱ ሲንጸባረቅ ሳይሆን አንድነቱ ጎልቶ ሲወጣ ነው የታየው። ይህ የወያኔ የብሔረሰቦች ባህል ትርጉም ከዚህ ቀደም ባሉት ዘመናት ይቀርብ ከነበረው የተለየ ነገር ይዞ የቀረበበት ሁኔታ አልተስተዋለም። የሚታየውና የሚደመጠው እንደ ቀድሞ የተዋዋጠ አሰራርን የሚከተልና አንድ የሆነ የ psychological ግንዛቤ ያለው መሆኑ ብቻ ነው። ልዩነት ቢኖር ልዩነቱ ትርኢቱ ቀደም ሲል በሙያተኞች ተጠንቶ የሚቀርብ መሆኑ፣ አሁን ደግሞ በአማተሮች መቅረቡ ብቻ ነው። ሌላ አዲስ ነገር አልታየም። ስለዚህም ወያኔ የሕዝብን ባህል ለፖለቲካ መጠቀሚያነት ለማዋል የሚያደርገው ማጭበርበር እንጂ በእርግጥም አስቦበት የሚወስደው እርምጃ እንዳልሆነ ግልጽ ነው። ምክንያቱም የብሔረሰብ ባህላዊ ሙዚቃ ከመቼውም ዘመን በላይ ብሔረሰቡ የራሴ የሚለው ቅርስ ያጣበት ወቅት ላይ ነው ያለው። ይህ በእድገት ተሳቦ በውጭ ሀገር የሙዚቃ መሳሪያዎች በመታጀብ ያላዋቂ የሚደረግ የእውር ድንብር አካሄድ የባህልና የዘመናዊ ሙዚቃን ለይቶ ያስቀመጠ ባለመሆኑ ብዙ የብሔረሰብ ባህሎች በተለይም በቁጥር አነስተኛ የሆኑት ክፍሎች ፊት የነበራቸውን አሰራር እየለቀቁ ወደ ሌላ መስመር በመጓዝ ላይ ናቸው። ይህ ወያኔን ግድ አይለውም። ምክንያቱም ጎጠኛ ነውና የትግርኛው ከበሮ በባህሉም በዘመናዊውም ውስጥ ተወጥሮ እየናረ እስካለ ድረስ ለሌሎች ባህሎች መጥፋት ደንታቢስ ነው። የኢትዮጵያ ሕዝብ ይህን መሰሉን ባህላዊ ቅርስ ጠብቆ የማቆየት ኃላፊነት ያለበት መሆኑ ደግሞ ኢትዮጵያ የባህል ሞዛይክ ተብላ መዝለቋን ማረጋገጥ አለበትና ነው። ስለዚህም የኢትዮጵያ ሕዝብ ለባህሉ ትግል፣ ለአንድነቱ ትግል፣ ለነጻነቱ ትግል፣ መብቱን የሚያስከብርለት መንግስት ለመፍጠር ትግል፣ በሁሉም መስክ ትግል አስፈላጊነቱ እየጎላ መጥቷል።
ፋኖ ፋኖ ኧረ ፋኖ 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 ጫካው ገባ ሳይሰናበተኝ እሸኘው ነበረ ምንም ቢታክተኝ። ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ፋኖ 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 ከነደደው ፋኖ ከቆጨው ራሱን ይገላል እንኳን የሰው ሰው። እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከለበኑ ጋር። ፋኖ ፋኖ ኧረ ፋኖ ፋኖ እንዴት በለው በለው እንዴት ያዘው ያዘው እንዴት በለው በለው ይህ ችግር የለም ወይ ደመላሽ እንዳለው ደመላሽ እንዳለው። ኧረ በለው በለው አስኪደው በዋንዛ በእናት ሀገርና በሚስት የለም ዋዛ። ፋኖ ፋኖ ኧረ ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ኧረ ፋኖ ፋኖ በለው በለው ሲል ነው የወንድ አብነቱ፣ በለው በለው ሲል ነው የወንድ አብነቱ። ሴትም ትዋጋለች ከረጋ መሬቱ። ኧረ ፋኖ ፋኖ ኧረ ፋኖ ፋኖ እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከረበኑ ጋር ከረበኑ ጋር። ይተኩሷል እንጂ አዘልሎ ከጂ ይተኩሷል እንጂ አዘል።